بسم الله الرحمن الرحيم. تبت يدا أبي لهب وتب. ما أغنى عنه ماله وما كسب. سيصلى نارا ذات لهب وامرأته حمالة الحطب. في جيدها حبل من مسد.
الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. والحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. والصلاة والسلام على من أرسله الله شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርግልን። ተበት የዳ አቢ ለሀብ፣ የአቡ ለሀብ ሁለቱም እጆቹ ጠፉ። ወተበ እሱም ራሱ ጠፋ፣ ከሰረ፣ ተዋረደ። ተበት የዳ አቢ ለሀብ፣ የአቡ ለሀብ ሁለት እጆቹ እሱም ራሱ ጭምር ይጥፋ፣ ይክሰር፣ ይዋረድ። ወተበ ወዲያውኑ አላህ ዱዓውን ሰምቶ አጠፋው፣ አከሰረው። ማ አግና ዐንሁ ለሱ አልጠቀመውም፣ ማሉሁ ንብረቱ፣ ወማ ከሰበ ልጆቹ። ማ አግና ዐንሁ ለሱ አልጠቀመውም፣ ማሉሁ ከአባቱ የወረሰው ሀብት፣ ወማ ከሰበ ራሱም የሰበሰበው ቢሆን ምንም አልጠቀመውም፣ ያሰበውንም አላሳካለትም፣ ከአኼራ ውርደትም አላዳነው። ሰየስላ ናረን እሳት ውስጥ ይገባል። ዛተ ለሀቢን የነበልባልና የመንቀልቀል ባለቤት የሆነች እሳት ውስጥ ገብቶ ይቃጠላል። ወምረአቱሁ ባለቤቱም አብራው ትገባለች። ሐማለተል ሐጠቢ እንጨት የተሸከመች ሆና ጀሃነም ትገባለች። ወምረአቱሁ ሐማለቱል ሐጠቢ እንጨት ተሸካሚ የነበረችዋ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሶሓቦቹን አዛ ለማድረግ እንጨት ሰብራ እያመጣች መንገዳቸው ላይ እሾህ ትጥል የነበረችዋ፣ ፊ ጂዲሃ አንገቷ ላይ ተደርጎ ሐብሉን ገመድ ሚን መሰዲን ከጭረት ወይም ደግሞ ከብረት ከእሳት የተደረገ ጠብቆ የተገመደ ገመድ ተደርጎባት ጀሃነም ውስጥ ትገባለች። በገመዱ ትሰቃያለች ታስራ። ሱረቱ አልመሰድ መጀመሪያ አካባቢ መካ ከወረዱ ሱራዎች መሃል አንዷ ስትሆን በሁሉም የአንቀጽ ቆጠራ ዑለሞች ስምምነት አምስት አንቀጾችን ብቻ የያዘች ሱራ ስትሆን ሱራዋ አቡ ለሀብን ስርዓት ለማስያዝ፣ ለማስደንገጥ፣ ለማስጠንቀቅ የወረደች ሱራ ናት በዋነኝነት። ወላኪን ሁሉም የአቡ ለሀብ አይነት ባህሪ ያለው ሰው ትምህርት ሊወስድባት የሚገባ ሱራ ናት። ለዛም ነው እስከ ቅያማ ተደጋግማ ምትቀራው። ሱራ የወረደችበት ምክንያት አቡ ለሀብ ነቢን ዓለይሂ ሰላቱ ወሰላም ላንተ ጥፋት ውርደት ይገባህ፣ ለዚህ ነው እንዴ ከአላህ ልታስጠነቅቀን ከቅጣት ልታስጠነቅቀን ነው እንዴ የጠራህን እያለ እጆቹን እያወራጨ እያናናቀ በሄደ ጊዜ አላህ ተባረከ ወተዓላ ጥፋትና ከሳራ ውርደት የሚገባው ለሱ መሆኑን በአዱንያም መጨረሻው እንደሚበላሽ አኼራ ላይም ከባለቤቱ ጋር ተያይዞ አብረው ታስረው እሳት ላይ እንደሚቀጡ ልታስጠነቅቅ የወረደች ሱራ ናት። ሱራዋን እያብራራን ወምረአቱሁ ሐማለተል ሐጠቢ ፊ ጂዲሃ ሐብሉን ሚን መሰድ ከሚለው ደርሰናል። ረሱልን ዓለይሂ ሰላቱ ወሰላም አዛ የሚያደርጉ ብዙ ሰዎች ነበሩ መካ ላይ የዳዕዋቸው መጀመሪያ አካባቢ ላይ። ነገር ግን አብዛኞቹ አቡ ሱፊያን፣ ኻሊድ ብኑል ወሊድ፣ የአቡ ጃህል ልጅ ዒክሪማ፣ ሌሎችም አዳ ሲያደርጉ የነበሩት ወደ መጨረሻ አካባቢ ላይ ሰልመዋል። እስልምናቸውም አምሯል። መጀመሪያ ህይወቴ ላይ ሙሐመድን አዳ ያደረግኩትን እስላምን ለማጥፋት የጣርኩትን ያክል በቀሪ ህይወቴ እስላምን ከዳር ለማድረስ እስላምን ለመርዳት ጥረት አደርጋለሁ ብለው ቃል የገቡ ያሰቡትንም ያሳኩ መጀመሪያ ላይ እስላምን ለማጥፋት ጦር ሜዳ ላይ ሲፋለሙ እንደነበረው ለእስላም ለመከላከል ጦር ሜዳ ላይ ሄደው የተሰለፉ እዛው የሞቱም ጭምር አሉ። ነገር ግን ከነዚህ መሃል በያዘው የጥመት አቋም ላይ ጸንቶ እንደሚቀጥል ኩፍር ላይ ሙቶ ጀሀነም እንደሚገባ የተነገረለት አንድ ሰው ተገኝቷል። ይኸውም አቡ ለሀብ ነው። ከባለቤቱ ከኡሙ ጀሚል ጋር። ለምንድን ነው እነሱ ተነጥለው ብዙዎቹ አዳ ከማድረጋቸው ጋር ይህ አንቀጽ ወርዶ የተቻቸው ያለን እንደሆነ የእነሱ አዳ ለየት ያለ ነበር። በጉርብትና ደረጃ ሁሉ የአቡ ለሀብ ቤት ከነቢ ቤት በጣም ቅርብ ቤት ነበር። የሚወጡበትን ሰዓት እየጠበቀች አላዋቂዎችና ሕፃናትን የአእምሮ በሽተኞችን እሳቸውን በድንጋይ እንዲመቱ ታደርግ የነበረው። ጎረቤት ለጎረቤቱ ይበልጥ ደግ ሊሆን ገመናውን ሊሸፍን ችግሩን ሊቀርፍ ይገባዋል እንጂ ጎረቤት ጎረቤቱን አዳ ሊያደርግ አይገባም ነበር። በአንድ በኩል የጉርብትናን ሐቅ አልጠበቁም፣ በሌላ በኩል የዝምድናን ሐቅ አልጠበቁም። አልፎ ሁሉ እኛ ዘመዱንን ለሙሐመድ ልንረዳው ይገባል ሌሎች ላይ ብለው በኒ ሃሽሞች አድማ ባደረጉና በተስማሙ ጊዜ ቁረይሾችን በሙሉ በመቀስቀስ በኒ ሃሽሞች ላይ አድማ እንዲያደርጉ ለ3 ዓመት እንዳይሸጡላቸው ከነሱ ጋር እንዳይጋቡ እንዳይረዷቸው በማድረግ አስርበዋቸዋል። ለ3 ዓመት ሙሉ ካዕባ አጠገብ ሆነው ውል ከተፈራረሙ ሰዎች መሃል አንዱ አቡ ለሀብ ሙሐመድን ያገዙ በኒ ሃሽሞችን ከነሱ ጋር ላትጋቡ፣ ለነሱ ላሸጡ፣ ከነሱ ላትገዙ ማዕቀብ ጣሉባቸው ብለው አድማ እንዲያደርጉ እንቅስቃሴ ያደረገው እሱ ባገኘው አጋጣሚ ሁሉ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለመጉዳት እሱና ባለቤቱ ወደ ኋላ አላሉ። አልፎ ሁሉ እነ ኡሙ ከልሱምን ሩቀያን የአቡ ለሀብ ልጆች መጀመሪያ ላይ ሊያገቡ አጭተው ነበር። ኋላ ላይ ነቢ ሰላቱ ወሰላም ሪሳላ ሲመጣላቸው ነቢ ሲሆኑ ልጆቻቸውን ከትዳራቸው ከኺጥባቸው በማፈናቀል ነቢ ሙሐመድ ላይ ትዳራቸው ጫና እንዲሆኑ የአቡ ለሀብ ልጆች እንዲፈቷቸው ሁሉ አስደርጓል። የትኛውንም ነቢን የሚጎዳበትን ቀዳዳ አግኝቶ ሳይጠቀም ወደ ኋላ ያላለ ሰው እሱ ከውጪ ባለቤቱ ከውስጥ ሆና ማለት ነው። ከሌሎች ለየት የሚያደርጋቸው ይህ በመሆኑ ሸር ውስጣቸው ላይ ስር የሰደደ በመሆኑ ከሌሎች ተለይተው እዚሁ በቁም በህይወት እያሉ ዱንያ ላይ ያሉ በጀሃነም ተበስረዋል። መጨረሻቸውም እንደሚከስር ተነግሯቸዋል። አቡ ለሀብ ይበልጥ ሸረኛ እንዲሆን፣ ተንኮለኛ እንዲሆን፣ ግፈኛ እንዲሆን ካደረገው ነገር አንዱ ባለቤቱ እንደሱ ሸረኛ፣ ተንኮለኛ፣ ግፈኛ መሆኗ ነው። እንደው እሱ ሸረኛ ሆኖ ባለቤቱ ትንሽ ሸሯ ቀዝቀዝ ያለ ቢሆን የሱ ሸር የሱ ግፍ ሊቀንስ ይችል ነበር። ቀን እሱ የሰራውን ሰርቶ ውሎ ማታ ሲገባ ሌላ ነገር እንዳያስብ ፋታ አሰጠው። ምን አረክ በመሐመድ ዙሪያ እንዴት ዝም አልክ? የእብኑ አቢ ከብሻ ጉዳይ እኮ የተጧጣፈ ነው ያለች ሌላ እቅድ እንዲያቅድ ታደርገዋለች። ከቤት ውስጥ ታነሳሳዋለች። ስለዚህ አላህ ተባረከ ወተዓላ ሁለቱንም በአንድ ሱራ በአንድ አንቀጽ ብቻ መመለሻቸውን ነግሮናል። ተበት የዳ አቢ ለሀቢን ወተብ ተጠናቀቀ። አቡ ለሀብ ይጥፋ ወተብ ጠፋ እኮ አለቀ። ከዛ በኋላ የተቀሩ አንቀጾች በምን መልኩ ጠፉ? መጥፋታቸው ምንድን ነው? ዝርዝሩ የሚያብራሩ ናቸው። አቡ ለሀብ ከነቢ ጋር ሰፊ ጦርነት ነበር የሚፈልገው። ሰዎችን ወደ ነቢ እንዳይሄዱ እሱ በሚፈጥረው ጋጋታ አእምሯቸው እንዲሰረቅ ነበር የሚፈልገው። አላህ ተባረከ ወተዓላ የእሱን ማንነት፣ ምንነት፣ መመለሻውን በአንድ አንቀጽ ብቻ ነግሮታል። ተበት የዳ አቢ ለሀቢን ወተብ። አቡ ለሀብ እጆቹ የሰራው ራሱ ህይወቱም ጭምር ጠፋ፣ ይጥፋ፣ ወተበ ጠፋ። ቀጥሎ ያሉ አንቀጾች በሙሉ የጠፋበትን ሁኔታ ዝርዝሩን የሚያስረዱ ናቸው። አንድ አንቀጽ ይበቃሃል፣ ምንነትህን ተደቡር አድርጎ ለሚቀራ ሰው አንድ አንቀጽ ይገልጸዋል ብሎታል። በተባለው መሰረትም እሱም ባለቤቱም ጠፍቷል፣ ከስሯል። ወምራአቱሁ ሐማለተል ሐጠቢ፣ ሐማለተ ተብሎም ተቀርቷል። ሐማለቱ ተብሎም ተቀርጿል። ጅምሁሮቹ እንደውም የቀሩት ሐማለቱ ብለው ነው። ሐፍስ ናቸው። በእኛ ሀገር ባለንበት ጊዜ አብዛኛው ዓለም ላይ በሚቀራበት በሐፍስ አቀራር ሐማለታ ተብሎ በፈትሐ ይቀራል እንጂ አብዛኞቹ ቁራዎች የመረጡት ሐማለቱ የሚለውን በደማ የሚቀራውን ነው። ሁለቱም ማዕናቸው ተመሳሳይ ነው። ሐማለተል ሐጠቢ ሓለ ከውኒሃ ሐማለተል ሐጠብ ወይም ደግሞ ነስብ የተደረገው በደም ነው፣ ያቺ እንጨት ተሸካሚዋ ለማለት ነውም ተብሏል። ወይም ደግሞ እሷን ለመግለጽ ነው፣ እንጨት ትሸከም የነበረችዋ ማለት ነው። ሐማለቱል ሐጠቢ እንጨት ተሸክማ ዱንያ ላይ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አዳ ታደርግ፣ ሶሓቦችን አዳ ታደርግ፣ መንገዳቸው ላይ እንቅፋት ትፈጥር እንደነበረው የአኼራ ጉዞዋ እንዳይሳካ ሰላም እንድታጣ ራሷ እንጨት ተሸክማ በገመድ ታንቃ ጀሀነም ትገባለች በማለት አላህ ተባረከ ወተዓላ ነግሮናል። ለምንድን ነው በዚህ መልኩ አላህ ተባረከ ወተዓላ እንጨት አስሸክሞ ጀሀነም ያስገባት? እዚሁ ዱንያ ላይም በዚህ የወሰፋት ብዙ ጊዜ አላህ ለሰዎች ጀዛቸውን የሚሰጣቸው ከሚሰሩት ስራ ጋር የሚመሳሰልን ጀዛ ነው። ዱንያ ላይ መርዝ ጠጥቶ ራሱን ያጠፋ አኼራ ላይ መርዝ የጠጣ ራሱን ያሰቃያል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ የጋራ አናት ላይ ወጥቶ ተፈጥፍጦ ተንከባሎ በመሞት ራሱን ያጠፋ አኼራ ላይም ተመሳሳይ በሆነ መልኩ የጀሃነም ጋራ ላይ የወጣ የተንከባለለ ራሱን ያሰቃያል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በስለት በመውጋት ራሱን ያጠፋም አኼራ ላይ በዛው መልኩ በአኼራ በጀሃነም በእሳት ስለት ራሱን የወጋ ይሰቃያል ብለዋል። ምክንያቱም የሰው ልጅ ነፍሱም አካሉም የሱ አይደለም፣ አላህ የሰጣቸው አላህ የሰጠው አማናዎች ናቸው። ይህን አማና መጠበቅ አለበት። መብቴ ነው፣ ነፍሴን ማጥፋት እችላለሁ፣ አካሌን መቁረጥ ማቁሰል እችላለሁ አይልም። አማናውን ጠብቆ አላህ በፈቀደው ጊዜ በፈለገው ጊዜ ነፍሱን ሲያወጣት ተቀብሮ ተከብሮ የቅያም ቀን አካልና ሩሑ ተገናኝቶ አላህ ፊት መቆም አለበት። ይሄን ህግ የጣሰ ዱንያ ላይ አኼራ ላይ ተመሳሳይ ቅጣት ይሰጠዋል። ወከዛሊክ የአቡ ለሀብ ባለቤትም ዱንያ ላይ እንጨት በመሸከም ረሱልን ዓለይሂ ሰላቱ ወሰላም አዳ ታደርግ ነበርና አኼራ ላይ በዚህ መልኩ ትሰቃያለች ነው። እንጨት ተሸክማ ተዋርዳ ጀሀነም መግባቷ፣ የተሸከመችው እንጨት ላይዋ ላይ እየጋየ መቃጠሏ፣ በጣም ሲያቃጥላት ወደ ባለቤቷ በመሸሽ ሄዳ ላዩ ላይ ሁሉ እንደምትወድቅ ተናግረዋል አንዳንድ ሙፈሲሮች፣ አብረው እንዲቃጠሉ። ይህ እንዳለ ሆኖ ይህ ውርደት ሳያንሳት في جيدها አንገቷ ላይ ይደረጋል حبل ገመድ من مسد ከመሰድ የሆነ ወይም ደግሞ حبل ممسود በጣም ጠብቆ የተገመደ ከቴምር ልጣጭ የተሰራ ወይም ከግመል ጸጉር የተሰራ ከግመል ቆዳ የተሰራ ዱንያ ላይ በሚታወቀው አኼራ ላይ ግን ከብረት የተሰራ የሆነ ገመድ አንገቷ ላይ ይደረግባታል አለን አላህ ተባረከ ወተዓላ። ይህ ገመድ አንገቷ ላይ ተደርጎ ለእርድ እንደሚሄድ በግ የተጎተተች ወደ ጀሀነም ትሄዳለች። ይበልጥ እንድትዋረድ፣ ይበልጥ እንድትሸማቀቅ፣ ይበልጥ እንድታንስ ምንም ማድረግ አትችልም፣ መከላከል አትችልም። ዱንያ ላይ ወደ ጀነት ወደ መልካም መንገድ የሚመራት ቁርአን ወርዶላት ቁርአን ላይ አሹፋ ነበር፣ ተሳልቃ ነበር። ቁርአን የሚወጣበትን የሙሐመድን አፍ በዚህ ድንጋይ ለዋለው የት አለ ያለች የፎከረች መታ ነበር። ኑሩን ለማጥፋት ሞክራ ነበር። ዱንያ ላይ ራሷን ያለ አግባብ ከፍ እንዳደረገችው በተቃራኒው አላህ እሷን ለማዋረድ አንገቷ ላይ መላኢካ ገመድ አድርጎ እንዲጎትታት ትደረጋለች። ለሐቅ ያልተጎተተ ለሐቅ ያላጎበደደ እጅ ያልሰጠ አኼራ ላይ በዚህ መልኩ ይዋረዳል። ጂድ ማለት አንገት ማለት ነው። ለአንድ ሲሆን ጂድ ይባላል፣ ብዙ ሲሆን አጅያድ ይባላል። ብዙ ጊዜ አረቦች ይሄን ቃል የሚጠቀሙት ለሴት ልጅ አንገት ሲሆን በብዛት አንገትን የሚጠቀሙት ዑኑቅ ብለው ነው። አንገት ማለት በብዛት በአረበኛ ዑኑቅ ነው የሚባለው። ጂድ የሚባለው ለሴት ልጅ ሲሆን ከዛም አልፎ የሴት ልጅ አንገት ጂድ የሚባለው ከሌሎች አንገቶች ለየት ባለ መልኩ የሚያምር ሲሆን በተለይ የአረብ ገጣሚዎች ሴትን መግለጽ ፈልገው ሲገጥሙ ውበቷን መግለጽ ሲፈልጉ አንገት የሚለውን جيد ያሉ ነው የሚገልጹት። የአቡ ለሀብ ባለቤት في عنقها حبل من مسد አልተባለ፣ في جيدها ን የተባለው። በአረብኛው የቃል አጠቃቀም መሰረት ያ ዱንያ ላይ ያምር የነበረው አንገቷ ላይ ዱንያ ላይ ሀብል ወርቅ ይደረግበት ከነበረው በተቃራኒ حبل من مسد ይደረግበታል። ይሄ የቁርአን በላጋ ነው። ከአረብኛ ውጪ ባሉ ሌሎች አገላለጾች ልክ እንደ ቁርአኑ አድርጎ መግለጽ ከባድ ነው። جيد የሚለው ለምን ተመረጠ? ጂዷ ላይ حبل من مسد ለምን ተባለ? عنق ለምን አልተባለም? ብዙ ምስጢሮች አሉት። جيد ለሴት አንገት ነው። ከሴትም አልፎ በተወሰነ መልኩ ያምራል ለሚባል አንገት ነው የሚጠቀሙት። የአቡ ለሀብ ባለቤት መልከ መልካም እንደነበረች ታሪኳን በተወሰነ መልኩ ገልጸናል። ያ መልኳም ክብሯም ነው በተወሰነ መልኩ አምባገነን እንድትሆን እንድትኮራ ያደረጋት። የት አለ ሙሐመድ በዚህ ድንጋይ አፉን እለዋለው ቁረይሾች በሙሉ ያውቃሉ፣ አና ኢብነቱ ሰይዲሃ ያለች የፎከረች ሄዳለች። መላው ቁረይሾች ያውቃሉ፣ እኔ የቁረይሾች አለቃ ልጅ እኮ ነኝ ያለች ሄዳለች። ይህ ኩራቷ ወይም ይህ ዘሯ ክብሯ ይበልጥ እንድትኮራ ሐቅን እንዳትቀበል ስላደረጋት አኼራ ላይ እንደዚሁ እንደኮራች እንደማትቀጥል፣ አኼራ ላይ የጀነት ሴቶች አንገታቸው ላይ የተለያዩ የጀነት ጌጦችን ያደረጉ፣ እሷ ግን ጠብቆ የተገመደ ከብረት የተሰራ እሳት የሆነ ገመድ እንደሚንጠለጠልባት እንደሚጠልቅባት አላህ እየነገራት። እንደ ስሟ ዱንያ ላይ ስራዋ መልካም አልሆነም። እንደ መልኳ ስራዋ መልካም አልሆነም። ዱንያ ላይ አላህ ሀብት ሰጥቷት ብዙ ጌጦች ነበሯት። ኢብኑ ከሲር ተፍሲራቸው ላይ ሌሎችም ከሰዒድ ኢብኑ አልሙሰይብ ታላቁ ታቢዒ እንደጠቀሱት ውድ የሆነ የአንገት ሀብል ጌጥ ነበራት። ይሄን ውዱን ጌጤን ሸጨው ገንዘቡን ሙሐመድን አዳ ለማድረግ ወጪ ያደርጓለሁ ብላ ምላ ነበረ። አላህ ተባረከ ወተዓላ የዚህን የክፉ እቅዷን ንያዋን ጀዛውን ሰጥቷት አኼራ ላይ እዚህ ዱንያ ላይ ሙሐመድን አዳ ለማድረግ ጌጧን ለመሸጥ በመነየቷ ብታደርገውም ባታደርገው በማቀዷ ብቻ ኺጣዋ ቆሻሻ የሆነ እቅዷ እዛ ደረጃ በመውረዱ እዚሁ ዱንያ ላይ ያለች አንገቷ ላይ የብረት የእሳት ገመድ ተደርጎ እንደምትጎተት አላህ ነግሯታል። ሀከዛ የሰውን ልጅ ጀነት ላይ እንዲከብርና እንዲያምርበት የሚያደርገው እዚሁ ዱንያ ላይ የሰራው ስራ፣ ጀሀነም ላይ እንዲዋረድ፣ እንዲያፈር፣ እንዲሰቃይ የሚያደርገው እዚሁ ዱንያ ላይ የሰራው ስራ ነው። ረሱል ዓለይሂ ሰላቱ ወሰላም ሁለት ሰዎች ወደ እሳቸው እየተከራከሩ መጡ። አንዱ አቅመ ደካማ ነው፣ የቲሞች ያሉበት፣ ሌላኛው ባለሀብት ነው፣ ብዙ ቴምሮች ያሉት። አቅመ ደካማው ያ ረሱላላህ ይህ ጎረቤቴ ብዙ ቴምሮች አሉት፣ ከቴምሮቹ መሃል አንዷ ወደ እኔ ግቢ ተንጠልጥላ ፍሬ በምታፈራበት ጊዜ ፍሬው የተንጠባጠበ ልጆቼ ያነሱ ይበላሉ። እሱ ፈቃደኛ አይደለም። ስጠኝ ስለው አልሰጥ ብሏል። ልገዛው አቅም የለኝም ተቸግሬያለሁ ሲላቸው ረሱል ዓለይሂ ሰላቱ ወሰላም ስጠው ይሄን ቴምር አንዷን ቴምር ስጠዋል። መስጠት አልፈለገም። ደጋገሙ፣ መስጠት አልፈለገም። ጀነት ላይ በዚህች ፋንታ አላህ ቴምር ይሰጥሃል፣ ስጠው ይሄን ቴምር አሉ። አሁንም አልነሸጠም፣ መስጠት አልፈለገም። ይሄን ቃል የሰማ ለጀነት የጓጓ አቡ ዳሕዳሕ የሚባል ሶሓቢ ያ ረሱላላህ ከዚህ ሰው ቴምሯን እኔ ገዝቼው ለዚህ ለአቅመ ደካማው ብሰጠው እኔ ጀነት ላይ የጀነት ቴምር ይሰጠኛል እንዲህ አላቸው። ረሱል ዓለይሂ ሰላቱ ወሰላም አዎን ይሰጥሃል አሉት። ከዛ በኋላ ወደ ባለ ቴምሯ ሰው ጋር ሄደና ቺን ቴምር ስጠኝ፣ መዲና ላይ ታዋቂ የሆነውን የኔን የቴምር ስፍራ ማሳየን በሙሉ እሰጥሃለሁ አለ። አንዲትን ቴምር ሊወስድ ምን ነክቶት ነው? ተቅሪበን 600 የቴምር ግንድ እንዳለበት የሚነገርለትን እርሻውን ማሳውን በሙሉ እንደሚሰጠው ማመን አልቻለም። ምስክር አምጣ እንደምትሰጠኝ ቺን ቴምር ስሰጥህ አንተ ሙሉ የቴምር ማሳህ እንደምትሰጠኝ ምስክር ታመጣለህ? አዎን። ተረካከቡ። አንድ ቴምር ሊሰጠው ሙሉ የቴምር ማሳውን እንዲሰጠው ተስማሙ፣ ሰጠው። ከዛ በኋላ የቲሙን ምስኪኑን ፈልጎት ይኸው ቺን ቴምር ሰጥቼሃለሁ። ረሱል ጋር ሄዶ ያ ረሱላላህ ያሉኝን አድርጌያለሁ፣ አሁን ለእኔ ጀነት ላይ አንድ ቴምር ተወሰነልኝ ማለት ነው ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም ስንትና ስንት ያማሩ ያፈሩ ቴምሮች ለአቡ ዳሕዳህ ጀነት ላይ ተዘጋጅተዋል። ደጋገሙለት። እዚህ ዱንያ ላይ አንዲትን ቴምር ለአላህ ብሎ በመስጠቱ ጀነት ላይ ከም የደጋገሙት ነብዩ ብዛቱን ሁሉ የገለጹ ስንትና ስንት ያማሩ ያፈሩ ቴምሮች ለአቡ ዳሕዳህ ጀነት ላይ ተዘጋጅተዋል። ባለቤቱ ጋር ሄዶ እዛው ውስጥ ነበርና የሚኖሩት ውጪ ሸጬዋለሁ ባላት ጊዜ የልጆቻቸው መተዳደሪያቸው የለፉበት ያፈሩት ንብረታቸው ስለሆነ ያውም ሳይነግራት ሳያሳውቃት ሌላ ሳያዘጋጅ በድንገት ውጪ ጨርሶ መጥቶ ውጪ ሲላት ከብዷት ነበር። ለማን የሸጥከው ብላ ስጠይቀው ለአላህ ሲላት፣ እንግዲያውስ በጣም ትርፋማ የሆነ ሽያጭ ነው አትግባ እዛው ቁም ብላው ልጆቿን ሰብስባ አውጥታለች። አልፎ ሁሉ ልጆች ቴምር ውስጥ የተጫወቱ አፋቸው ላይ ይዞት የነበረውን ቴምር ሁሉ ሳይቀር አውጡት፣ ይሄ የኛ አይደለም የአላህ ነው ብላ አስተፍታቸው ከሐዲቃቸው መናፈሻቸው፣ ማረፊያቸው፣ መኖሪያቸው ወደ ሜዳ ወጥተዋል። በዚህ ዱንያ ላይ ቴምርን ለአላህ ለረሱል በመስጠታቸው አኼራ ቴምር አገኝተዋል። ያውም የጀነትን ቴምር። የአኼራ አንዱ ብቻ ዛፍ ጥላው ለ100 ዓመት እንደሚያስኬድ ረሱል ተናግረዋል። يسير الراكب فيها 100 عام ثم لا يقطعها ብለው እያንዳንዱ የሰው ልጅ አኼራ ላይ የሚያገኘው የሰራው። የአቡ ለሀብ ባለቤት እዚህ ዱንያ ላይ በገንዘቧ፣ በጉልበቷ፣ በንብረቷ የሰራችው ጀሀነም የሚያስገባ። እዚህ ዱንያ ላይ የሰራነውን አኼራ ላይ እንደምናገኝ ካወቀን ስራችንን ማስተካከል እንችላለን። في جيدها حبل من مسد። መሰድ ብለው ማለት የተለያዩ ተፍሲሮች ተሰጥተውታል። አስሉ መምሱድ ማለት ነው፣ የተገመደ ማለት ነው። መሰድ ጀምዑ አምሳድ ነው፣ ጠንካራ ገመድ ማለት ነው። ውስጡ ላይ ያለው ተፍሲሩ ምንም ይሁን ምን ዞሮ ዞሮ ተፍሲሮቹ ቃላቶቹ ሲሰበሰቡ ጠንካራ ገመድ ወይም ደግሞ ጠብቆ የተገመደ ገመድ ማለት ነው። አስሉ ገመድ ማለት አንድን ነገር ሰብስቦ በአንድ አድርጎ ለማሰር የሚጠቀሙት ነገር ማለት ነው። አረበኛው ቃሉ ሐብል የሚለው አንድን ነገር ሰብስቦ አንዱን ከሌላኛው አጠጋግቶ ለማሰር የሚጠቀሙትን ነገር አረቦች ሐብል ይሉታል። አንዳንዴ ይህ መሰድ የተባለው ነገር የሚሰራው ከቴምር ልጣጭ ሊሆን ይችላል። ሌላ ጊዜ ደግሞ ከግመል ቆዳ አሊያ ደግሞ ከፀጉሩ ሊሆን ይችላል። ይህ ዱንያ ላይ ነው። ለዚህም ነው አልሐሰኑ አልበስሪ ሌሎችም የመን ላይ ከሚታወቅ ዛፍ የሚሰራ ገመድ ነው አሉ። ሀገር ሁሉ አለው። የዛፉ ጥንካሬ የሚታወቅ ከዛ ዛፍ ልጣጭ የሚሰራ ልዩ ገመድ ነው አጥብቀው የሚሰሩት። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሰሓቦችን አዳ ለማድረግ ትለቅመው የነበረውን እንጨት በተራ ገመድ አልነበረም አስራ ተሸክማ የምታመጣው። ከየመን እየተዘጋጀ በሚመጣ ለየት ባለ ገመድ ነበር ተሸክማ የምታመጣው። ወደ ኋላ ላይ እንደምናየው ዱንያ ላይ መጥፊያዋንም አላህ ይህን ገመድ ራሱን አድርጎታል። ለወንድሙ ጉድጓድ የቆፈረ እሱ ራሱ ይወድቅበታል ይላል የዓረብኛው ምሳሌ። መን ሐፈረ ሑፍረተን ሊአኺህ ወቀዐ ፊህ፣ ለወንድሙ ጉድጓድን የቆፈረ እሱ ይወድቅበታል። መሰድን ለየት ያለውን ገመድ መርጣ የያዘችው ነቢን አዳ ለማድረግ ታዘጋጀው የነበረውን እንጨት በዚህ ገመድ መሸከም ማሰር የመረጠችው እሷ ነቢ ሙሐመድን ለመጉዳት ነበር። ነገር ግን ይህ ገመድ መጨረሻ ላይ መሞቻዋ መጥፊያዋ ሆኗል። አልኢማም አልደሓክ ረሒመሁላህ ተዓላ ታላቁ ታቢዒ ሐብሉ ሚን መሰድ ከየመን የሚመጣ ገመድ ነው የምንለው ዱንያ ላይ ትጠቀመው የነበረውን ነው። አኼራ ላይ ግን ከእሳት የሆነ ጠብቆ የተገመደ ገመድን አላህ ያዘጋጅላታል ብለዋል። ኢብኑ ከቲር ረሒመሁላህ ተዓላ ተፍሲራቸው ላይ في جيدها حبل من مسد የሚለውን ሲፈስሩ አንገቷ ላይ ከጀሃነም የሆነ ገመድ ይጠልቅላታል። ከዛ በኋላ በዚህ ገመድ እስከ ጀሃነም ጣሪያ ድረስ ተጎትታ እንድትወጣ ትደረግና ጣሪያውን ከነካች በኋላ ደግሞ ገመዱ ተለቆ የጀሃነም አዘቅት ላይ እንድትወርድ ትደረጋለች። በዚህ መልኩ وهكذا دائما የተሰቃየች ትኖራለች ብለዋል። في جيدها حبل من مسد ዱንያ ላይ ነቢን አዳ ለማድረግ አንገቷ ላይ ገመድ ያንጠለጠለች ትመላለስ እንደነበረው አኼራ ላይም ከጀሃነም እሳት ገመድ ይዘጋጅላታል። ያ ገመድ አንገቷ ላይ ይደረጋል። እየተጎተተች እስከ ጀሃነም ጫፍ ድረስ ትወጣና ከዛ በኋላ መላኢኮች ገመዱን ይለቁታል። አዘቅቱ ላይ ዋናው ፍሙ ላይ ትሆናለች።
ድጋሜ ደግሞ ነበልባሉ ያቃጠላት ወደ ላይ ያወጧታል። ወሀከዛ ዳኢመን ትሰቃያለች አሉ። ነዑዙ ቢላሂ ሚነ ናር። ወማ ዘለመሁም ላህ ወላኪን ካኑ ሁሙ ዛሊሚን ወናደው ያ ማሊክ። የጀሃነም ሰዎች አላህ በድሏቸው አይደለም፣ እነሱ ራሳቸው ናቸው በዳዮች። ስቃዩ ሲበዛባቸው ማሊክ ሆይ እባክህ አድነን እያሉ ይጣራሉ። ዱንያ ላይም መስመሩን ስተው እንደነበረው አኼራ ላይም መስመሩን ስተዋል። እዚህ ዱንያ ላይ አላህን አያውቁትም ነበር። አላህ ከቀረጸላቸው መንገድ ውጪ ነበር የሚጓዙት። አኼራ ላይ ማሊክ ዘበኛ ነው። ጠብቅ የተባለውን ነገር የሚጠብቅ ነው። ማሊክ ሆይ አድነን ሳይሆን ማለት የነበረባቸው አላህ ሆይ አድነን ነበር ማለት ያለባቸው። ዱንያ ላይ አላህን ያላወቀ አኼራ ላይ አላህን ሊያቅ አይችልም። ከዓብዱላህ ብን ዓባስ ረዲየላሁ ዐንሁማ እንደተነገረው في جيدها حبل من مسد የሚለውን ሲፈስሩ የአቡ ለሀብ ባለቤት አንገቷ ላይ ርዝመቱ 70 ክንድ የሆነ ገመድ ይደረግላታል። ይሄን ተከትለው ሙጃሂድ፣ ዑርዋ ይህ 70 ክንድ የሆነው የጀሃነም ከሰንሰለት የተሰራ ገመድ ካፏ ገብቶ ከታች እንዲወጣ ይደረጋል። የተቀረው ደግሞ አንገቷና እጇ ላይ ይጠቀለላል፣ ታስራ ትሰቃያለች ብለዋል። ከፊት ካልነው ጋር አይጋጭም ወይ? ገመዱ አንገቷ ላይ ተደርጎ ወደ ላይ የተጎተተች ወጥታ ድጋሚ ወደ ታች ትለቀቃለች ከሚለው ጋር አይጋጭም ወይ ያለን እንደሆነ አንዳንዴ ሙሉ ሰውነቷ ተጠፍሮ ታስሮ እንድትቃጠል ትደረጋለች። ሌላ ጊዜ ደግሞ የቅጣቱ አይነት እየተቀያየረ ቅጣቱ ብዙ እንዲሆን፣ ሌላ ጊዜ ደግሞ ገመዱ ተፈቶ አንገቷ ላይ ተደርጎ ወደ ላይ ወደ ታች የተደረገች ትታሰራለች ነው። ጀዛአን ዊፋቃ፣ ጀዛአን ዊፋቃ ከስራቸው የሚገጥምን ጀዛ ሰጣችኋለሁ ብሏል። ሀል ጀዛኡ ልኢሕሳን ኢላ አልኢሕሳን፣ መልካምን የሰራ ጀዛው መልካም ይሆናል። ዱንያ ላይ ስራውን ያበላሸ አኼራ ላይ ዕጣ ፈንታው ይበላሻል። የዱንያ ጥፋቱ አኼራ ላይ የሚደርስበት አይነትን ቅጣት የሚያሳይ ነው። እዚህ ዱንያ ላይ ገመድን አንጠልጥላ እንጨት ሰብራ እያመጣች ነቢይን አዛ ታደርገ ነበር። ዱንያ ላይ ለሸር ገመድ ታስር እንደነበረው አኼራ ላይ ጀሃነም ላይ ትታሰራለች ነው። إذن የዚህ ማዕናው አቡ ለሀብ سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد ሶስቱም ተያያዥ ናቸው። ቀደም ሲል እንደጠቀስነው የአቡ ለሀብን መመለሻ ምንነቱን በአንድ አንቀጽ አላህ ነግሮናል። تبت يدا أبي لهب وتب ተጠናቋል። ዝርዝር ነው። ቀጣይ አንቀጽ በሙሉ ዝርዝር ነው። سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد ተያያዥ ናቸው። በጥቅሉ የእነዚህ አንቀጾች ማዕናቸው አቡ ለሀብ ከባድ የሆነ እሳት ውስጥ ይገባል ወደፊት፣ ከሱ ጋር አብራ ባለቤቱ ትገባለች። ያቺ ዱንያ ላይ የነቢዩ መንገድ ላይ የሶሓቦች መንገድ ላይ እሾህ ትጥል የነበረችዋ፣ ወሬ ታመላልስ የነበረችዋ፣ ወንጀለኛ የነበረችዋም አብራ ጀሀነም ትገባለች። ጀሀነም ስትገባ እንደ ሌሎች ሰዎች ተራ በሆነ መልኩ ሳይሆን አንገቷ ላይ ገመድ ተደርጎባት መላይኮች የጎተቱ ወደ ላይ ወደ ታች ያደረጉ ያሰቃዩት ዘንድ ተብሏል። ዱንያ ላይ እኔንም ያክል ሰው የለም ትል እንዳልነበረው አኼራ ላይ ከሁሉም ለየት ባለ መልኩ አንገቷ ላይ ገመድ ተደርጎ የጀሃነም ሰዎች ለየት አድርገው እንዲያውቋት በገመድ ትጎተታለች። አኼራ ገይብ ነው የተነገረን። የአቡ ለሀብ ባለቤት ኡሙ ጀሚል፣ ኡሙ ቀቢሕ አንገቷ ላይ ገመድ ተደርጎ ወደ ላይ ወደ ታች የተደረገች እንደምትሰቃይ፣ ሙሉ ሰውነቷ በገመድ በሰንሰለት ተጠፍሮ ጀሃነም ላይ እንደምትሰቃይ አላህ ነግሮናል። ለምንድን ነው ሌሎች ላይ ያልተደረገ እሷ ላይ የተነገረው እንደሚደረግ ያለን እንደሆነ መካ ካሉ ሴቶች የትኛውም ሴት ያልደፈረችው ነው እሷ የደፈረችው። ዱንያ ላይ በሸር አዳ በማድረግ ከሌሎች ተለይተሽ ትታወቂ እንደነበረው ያ ኡመ ቀቢሕ አኼራ ላይም ሌሎች ላይ ማይታይ አይነት ስቃይ አንቺ ላይ ይታያል። በገመድ ትታሰሪና ትሰቃያለሽ ነው። አላህ ተባረከ ወተዓላ ይታገሳል እንጂ አይረሳም። ለተወሰነ ጊዜ ለቀቅ ያደርጋል እንጂ ትቶ አይተውም። ለረዥም ዓመታት ሲፈነጥዙ፣ ሌት ተቀን ሲያሴሩ፣ ሲገድሉ፣ ሲያስሩ፣ ሲያሰቃዩ፣ ነቢይ ላይ ሰላቱ ወሰላም ቆሻሻ ሲጥሉ፣ ነቢይ ለልማት ለኸይር ነገር ሲንቀሳቀሱ ኑ ወደ አላህ ትድናላችሁ ሲሉ ከኋላ ተከትለው የሄዱ በድንጋይ ሲያቆስሉ ከቆዩ ከከረሙ በኋላ መጨረሻ ላይ ዱንያም ላይ አላህ ይዟቸዋል። አኼራቸው የከፋ እንደሆነ እዚሁ ነግሮናል። በዚህ መልኩ ኖራ እንደ መጨረሻ ላይ ተጸጽታ ኩፍሯ ላይ እንኳ ሆና ነቢይ ላይ ያደረሰችውን በደል አምና ይቅርታ ጠይቃ ተከብራ ብትኖር አንድ ነገር ነው። ይሄንም አላደረገችም፣ ሸሃዳም አልያዘችም። ይሄው የሸር ጎዳናዋ ላይ የተንኮል ጉዞዋ ላይ እንደቀጠለች ሞታለች። በምን መልኩ ነው የሞተችው? እንዴት ጠፋች የአቡ ለሀብ ባለቤት የሚለውን ስናይ እንደ ልማዷ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አዳ ለማድረግ መንገዳቸው ላይ እሾህ ለመጣል ገመዷን አንጠልጥላ ወደ ጫካ ሄደች። እንጨት ሰበራ መሰራውን ያክል ሰርታ ለሸር ለተንኮል እንጨት ስትሰብር ደክሟት ውላ እንጨቷን ተሸክማ የመጣች ሳለ መንገድ ላይ ለየት ያለ ድካም ተሰምቷት ድንጋይ ላይ ቁጭ አለች ለማረፍ። የተሸከመችውን እንጨት ሳታወርድ ድንጋይ ላይ ቁጭ ባለችበት فأتاها ملك فجذبها من خلفها فخنقها حبلها فأهلكها الله። من عاش على شيء مات عليه። አንድ ነገር ላይ የኖረ እድሜውን የጨረሰ በዛ ነገር ላይ ይሞታል። እንጨት ለቅማ ታመጣ የነበረው አብስላ ልትበላበት ደግሳ ሚስኪን ልታበላበት አልነበረም። ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም አሽረፈል ኸልቅን አዳ ልታደርግበት ነበር። ድንጋዩ ላይ እንጨቷ እንደተሸከመች ልታርፍ ቁጭ ባለችበት ከኋላ መላይካ መጥቶ ገመዱን በተሸከመችበት እንጨቱን በተሸከመችበት ገመድ ሳብ ሲያደርጋት እስከነ እንጨቷ ወድቃ በዛው ገመድ ታንቃ ሞተች ብለዋል ታሪኳ ላይ። ተቆፈረው የነበረው ጉድጓድ ለነቢ ሙሐመድ ሳይሆን ለራሷ ሆኗል። የተሸከመችው እንጨት ነቢ ሙሐመድን ሳይሆን ራሷን ጎድቷል። ወሀከዛ አላህ ተባረከ ወተዓላ ላ የዝልሙ አሐዳ ማንንም አይበድልም። ባለቤቷም በተመሳሳይ መልኩ ተዋርዶ አፍሮ ከስሮ ሞቷል። ጀናዛውን የሚያነሳለት አጥቷል። ወሀከዛ እሷም ትሰራው በነበረው ሸር ተንኮል ስራዋ ላይ ተጣብቃ ሞታለች። ሱአል ኻቲማ እንዲህም ሱአል ኻቲማ እንዲህም ሁሌ ሸር የሚሰራ ሰው ከሸሩ ወደ ኋላ የማይል ሰው እዛው ላይ ብሞትስ ብሎ ሊፈራ ይገባዋል። የሚሰርቅ፣ የሰው ነፍስ የሚያጠፋ፣ ዝሙትን የሚዳፈር ወሀከዛ እዛው ላይ ብሞትስ ሊል ይገባዋል። ሱአል ኻቲማ ብዙ ጊዜ ሊገኝ የሚችለው የሰው ልጆች አንድን ወንጀል ስራዬ ብለው ሱስ አድርገው ሲይዙት ነው። ነዑዙ ቢላሂ ሚን ሱኢል ኻቲማ። ና ኢዘን እያንዳንዱ የሰው ልጅ ከአቡ ለሀብ ባለቤት ፍጻሜ ኻቲማ ትምህርት ሊወስድ ይገባዋል። ዛሬ ነገ እስተካከላለሁ፣ ነገ እተውብታለሁ፣ መጥፎ ስራዬን ከእንዲህ ያክል ጊዜ በኋላ እንዲህ አይነት ጉዳዮችና ሁኔታዎች በኋላ ተዋለው እያለ ሊያዘገይ አይገባም። እንደዚሁ ደግሞ አንድን የያዘውን ነገር ስላደገበት ብቻ ወላጆቹ ይሰሩት ስለነበረ ብቻ የሙጥኝ ሊል አይገባም። ሊጠይቅ፣ ሊያጣራ፣ ማስረጃ ሊጠይቅ ይገባዋል። ወከዛሊክ ወንጀል መሆኑንም የሚያውቁት ነገር ላይ መጽናት ዛሬ ነገ ማለት መጨረሻው የከፋ ይሆናል። በዘፈን የኖሩ እየዘፈኑ ይሞታሉ ብዙ ጊዜ ነስአሉላህ ሰላም ወልዓፊያ። ኸምር በመጠጣት የኖሩ ኸምር እየጠጡ ይሞታሉ። ሪባ በመብላት የተጠመዱ ሪባ በመብላት ለመበልጸግ ለማደግ ሚጥሩ ሲሞቱ በዛው ሐል ይሞታሉ። ላኢላሃ ኢለላህ በል ሲሉት አምስት ሰጠህና 10 ትመልስልኛለህ ያሉ ይሞታሉ። ላኢላሃ ኢለላህ በል ሲሉት አምስት ሰጠሃለሁ 10 ትመልስልኛለህ፣ ሪባ ማለት ነው። የመጨረሻ ንግግሩ የሪባ ቃል ነው። ላኢላሃ ኢለላህ በል ሲሉት ጠጣና ስጠኝ ጠጣና ስጠኝ ያለ ይሞታል። ኸምር ላይ የኖረ ማለት ነው። ወሀከዛ ባለንበት ጊዜ ሁሉ በብልግና በቆሻሻ ነገር በቆሻሻ ቦታ ላይ ህይወታቸውን ያሳልፉ የነበሩ አጀላቸው ሲደርስ እዛው ሄደው ቦታ ሁሉ እንዲመሰከርባቸው እዛ ይሞታሉና አላህን ልንፈራ ውሏችንን ሁኔታችንን ልናስተካክል ይገባናል። ሱረቱ አልመሰድ ላይ አቡ ለሀብን አላህ አቡ ለሀብ ብሎ ሰይሞታል። ኡሙ ጀሚልን ደግሞ ኡሙ ጀሚል አላላት፣ ኢምራአቱሁ ነው ያላት፣ ሚስቱ ነው ያላት። ለምን ይሁን ያል እንደሆነ አቡ ለሀብ የእሳት ባለቤት ማለት ነው። የነበልባል ባለቤት ማለት ነው። እዚሁ ዱንያ ላይ የተመረጠለት ስም ከአኼራው መግቢያው ጋር የሚገጥም ስለሆነ በስሙ ተጠርቷል፣ አቡ ለሀብ ተብሎ። ኡሙ ጀሚል ስሟ ኡሙ ጀሚል ነው፣ ደስ የሚል ነው። ቀጥተኛው ስሟም እንኳ ቢሆን አርዋ ነው፣ ደስ የሚል ነው።
ምታረካ፣ ምታስደስት፣ ምታጠግብ እንደማለት ነው። ስራዋ አኼራ ላይ የተዘጋጀላትም ከስሟ ጋር መሄድ አይደለም። ስለዚህ ኡሙ ጀሚል አልተባለችም። ስራዋ ጀሚል ስላልሆነ የአኼራ መመለሻዋም ጀሚል ስላልሆነ ጥሩ ውብ ስላልሆነ ማለት ነው። ስለዚህ እምራአቱሁ ተብላለች። ከሱረቱ አልመሰድ የተማርናቸው ያገኘናቸው ብዙ ቁም ነገሮች አሉ። ቁርአን እያንዳንዱ አንቀጽ እያንዳንዱ ቃል መልእክት አለው። በፊደል ደረጃ ሁሉ በሐረካ ደረጃ ሁሉ ራሱን የቻለ መልእክት አለው። ባስተነተነው ቁጥር ኢማናችን ይጨምራል። የቁርአን ውዴታችን ይጨምራል። በዲናችን ይበልጥ እንኮራለን። ቀደም ሲል እንደጠቀስነው في عنقها حبل من مسد ማለት የተቻለ ያውም የተለመደው ሰፊው ቃል አንገት ለማለት ዑኑቅ ከመሆኑ ጋር እዚህ ጋር ለምንድን ነው في جيدها ያለው? ሚስጥር አለው። እንደዚሁ አብዛኞቹ የቁርአን ቃላቶች በፊደል ደረጃ ሁሉ እዚህ ጋር ሌላ ፊደል መቀመጥ እየቻለ ይሄ ለምን ተቀመጠ፣ ሐረካው ስንዴ ለምን ሆነ፣ ራሱን የቻለ ምስጢር አለው። ከቁርአን ጋር መኖር ልባችን ሰፊ እንዲሆን ይበልጥ ከጌታችን ቅርብ እንድንሆን ያደርገናል። በተቻለን ያክል ቁርአንን ልናስተነትን ይገባናል፣ ልናጣጥም ይገባናል። ከሱረቱ አልመሰድ ከአንቀጾቿ ከተማርናቸው ነገሮች አንዱ አቡ ለሀብ የጠፋ የከሰረ እንደሆነ ያሴረው ሴራ ሁሉ እንደከሸፈበት፣ አንድ ሰው አላህ ዘንድ ከሳሪ ከተባለ ከተዋረደ ንብረቱም ይሁን ልጆቹ፣ ስልጣኑ፣ ዘሩ እንደማይጠቅመው እንረዳል። ሙሐመድ የሚለው እውነት ከሆነ ንብረቴና ልጆቼ ይከላከሉልኛል ሲል ነበር። የዱንያንም ውርደት አልተከላከሉለትም፣ የአኼራምንም ውርደት አልተከላከሉለትም። ሌላ የአቡ ለሀብን አይነት ስራ የሚሰራ ሰው ሊጠነቀቅ ይገባዋል። ከአላህ ጋር ከሸሪዓ ጋር መጋፈጥን ሊያቆም ይገባዋል። ካልሆነ እጣፋንታው የአቡ ለሀብ እጣፋንታ ይሆናል። ከከዛልክ ልጅና ንብረት እኛ አላህን ካልፈራን ምንም እንደማይጠቅሙን፣ የአላህ ቅጣት በመጣ ጊዜ ገንዘባችንም ይሁን ልጆቻችን እንደማይከላከሉልን ከዚሁ ሱራ ልንማር ይገባናል። አላህን የሚያስቆጣን ነገር እየሰራህ ልጆችን ለማስደሰት አትሞክር። አላህ የሚጠላውን አካሄድ እየሄድክ ወዳጅ ለማፍራት ቤተሰብ ለማስደሰት አትጣር። ወኩሉ ማ ዐዘምተ ዐንደ ልመውቲ ሙሕተቀሩ። ሞት ሲመጣ ትጨነቅለት የነበረን ነገር ሁሉ ትንቀዋለህ። ሞት ስካር ይሄን ሁሉ ያስረሳሃል። ቀጥተኛው መንገድ ላይ ሆነና አላህና ረሱሉ የመረጡልህ ጎዳና ላይ ሆነህ እዛ ጎዳና ላይ ሆነህ ሌሎችን ለማስደሰት ሌሎች ነገሮችን ለማሳካት ጥረት አድርግ። ሌሎችን ማስደሰቱ ሌሎች ነገሮችን ማሳካቱ ከቀጥተኛው ከጀነቱ መንገድ የሚያወጣህ ከሆነ እርግፍ አድርገህ ተወው። በሶስተኛ ደረጃ የአላህን መልእክተኛ አማኞችን በየትኛውም መልኩ አዳ ማድረግ ማስቸገር ሐራም እንደሆነ ለጀሃነም የሚዳርግ ወንጀል እንደሆነ ከዚሁ ከአቡ ለሀብ ቅሷ እንረዳለን ነው። አቡ ለሀብን ባለቤቱን የጀሃነም ያስባላቸው ያዋረዳቸው ነቢይን ሶሓቦችን አዳ ማድረጋቸው። ወከዛልክ ከሱረቱ አልመሰድ ከምንማራቸው ትምህርቶች አንዱ ሙሉ ሰውነትህን አላህ ከሚጠላው ነገር ከመጠበቅህም ጋር በተለይ እጆችህን አላህ ከሚጠላው ነገር መጠበቅ አለብህ። ተበት የዳ አቢ ለሀቢን ወተበ የዳ አቢ ለሀብ፣ የአቡ ለሀብ ሁለቱም እጆቹ ጠፉ ያለው አላህ ተባረከ ወተዓላ ይበልጥ የሰራቸው ወንጀሎች በእጁ እንደነበረ ለመጠቆምም ጭምር ነው። በእጅህ ከመስረቅ፣ በእጅህ ሰውን ከመምታት፣ በእጅህ የውሸት ሰነድ ላይ ከመፈረም፣ በእጅህ ማይፈቀድልህን ሴት ከመንካት፣ ማይፈቀድልሽን ወንድ ከመንካት ኢላ ገይሪ ዛሊክ አላህ የሚጠላውን ነገር በእጅ ከመስራት ልንጠነቀቅ ይገባናል። አቡ ለሀብ ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ሰብስበው ቁረይሾችን ከአላህ ዘንድ ላስጠነቅቃችሁ የተላኩ ነቢይ ነኝ ሲሏቸው አቡ ለሀብ የንፉዱ የደሁ እጁን ያወራጨ ለዚህ ነው እንዴ የሰበሰብከን ተበለክ ብሏቸው ነው። ያቺ ሐቅን በመናቅ ሸሪዓን በመናቅ ነቢን በመናቅ ያወራጫት የእጅ እንቅስቃሴ ለዘላለም እንዲከስር አድርገዋለች። ስለ አንድ ሰው ሲነገር እጅ እሱን ተው ብለህ እንዲህ የምታደርጋት እጅ አኼራ ላይ ወደ ጀሃነም ልትወረውርህ ትችላለች። ወይሉን ሊኩሊ ሁመዘቲን ሉመዛ። ሁመዛ ማለት በምላሱ ሰው የሚተርብ ማለት ነው። ሉመዛ ማለት ደግሞ በእጁ ሰው የሚተርብ፣ በቅንጥብ፣ በአይኑ፣ በጥቅሻ፣ በከንፈሩ ሰውን የሚተርብና ሰው ላይ የሚያላግጥ ማለት ነው። እሱንማ ተው እያሉ እጃቸው እንዲህ ያደርገዋል።
ሰውን ለመናቅ እንደዚህ የሚያደርጓል ከዚች አያልፍም ይላል። ይሄ ሁሉ በእጅ ሊመጣ የሚችል መዘዝ ነውና ሁሉን ሰውነትን ከመጠበቅ ጋር ለየት ባለ መልኩ እጆችህን ጠብቅ ነው። ወከዛሊክ የትልቅ ሰው ቤተሰብ መሆን ኢማን ካልታከለበት፣ ትልቅ ሰው መሆን የተከበሩ መሆን ኢማንና መልካም ስራ ካልታከለበት ምንም እንደማይጠቅም ከአቡ ለሀብ ቅሳ እንማራለን። ነገ የቁረይሾች ምርጥ አቡ ለሀብ ጀሀነም ላይ በፊቱ ይጎተታል። በይነማ ባሪያው ቢላል ጀነት ላይ በጸጋ ይኖራል ተብሎ ተገጥሟል። የረሱል ሰለላሁ ዐለይሂ ወሰለም አጎት መሆኑ፣ የቁረይሾች አለቃ መሆኑ፣ መካ ካዕባ ጎረቤት መሆኑ ምንም አልጠቀመው። አልፎ ሁሉ ነቢ ተወለዱ ሲባል ደስ ብሎት ሱወይባ የምትባል ባሪያው ነፃ አውጥቷል። ያም አልጠቀመው። ኢማን ካልታከለበት ዝናህ፣ ክብርህ፣ ስልጣንህ፣ የትልቅ ሰው ቤተሰብ መሆንህ ሊጠቅምህ አይችልም። ዱንያ ላይ ከነቢ የሚበልጥ ማንም የለም። ከዛ በኋላ እንደ ነቢ ዘመዶች ባለ ትልቅ ዘመድ ማንም የለም። ሶላት በሰገድክ ቁጥር اللهم صل على محمد وعلى آل محمد ያልክ ነቢን ስለምትወድ የነቢንም አል ቤተሰብ እየወደድክ ነው። ከነቢ ውዴታ አንዱ የነቢን ቤተሰብ መውደድ። رحمة الله وبركاته عليكم أهل البيت። ወላክን ያላመኑት አህለል በይት የሚለው ውስጥ አይገቡም። የነቢ ቤተሰቦች ሲባል እነ ዓሊ ናቸው፣ እነ ዓቂል ናቸው፣ እነ ዓባስ ናቸው። ያላመኑት አይገቡም። ስለዚህ የሙስሊሞች ትስስር በስጋ ሳይሆን በዲን ነው ማለት ነው። ዲን ካልታከለበት ወንድም ብትሆን አባትና ልጅ ብትሆን لن تنفعكم أرحامكم ولا أولادكم يوم القيامة يفصل بينكم። ዘመዶቻችሁ ልጆቻችሁ አይጠቅሟችሁም። ኢማን ከሌላችሁ መልካም ስራ ከሌላችሁ አላህ የቅያም ቀን ይለያያችኋል ብሏል። ይሄ ለካፊሮች፣ ለእምቢባዮች፣ ለወንጀለኞች ነው። በይነማ ኢማን ላይ የተሳሰሩ ከሆኑ والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم ብሏል። እነዚያ ያመኑ ዝርያዎቻቸውን በኢማን መንገድ የተከተሏቸው ጀነት ላይ እናገናኛቸዋለን ብሏል። ኢማን ካለ አኼራ በደረጃው እንኳ ቢበላለጡ መገናኘት ይቻላል። ደረጃቸው ከፍ ላሉ አማኞች ሲል ደረጃቸው ዝቅ ያሉ ዘመዶች ቤተሰቦችን ከፍ ያደርጋቸዋል አላህ ተባረከ ወተዓላ። ኢማን ከሌለ ግን ጭራሹን አይገናኙም። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه የሚለውን ሲፈስሩ ነቢ ከአባትና ከእናታቸው የሚሸሹበት ቀን ነው። يفر المرء من أبيه وصاحبته ከሚስቱ የሚሸሽበት ቀን ነው። ሉጥ ኑሕ ከሚስታቸው ይሸሻል። وأخيه ሃቢል ከቃቢል ይሸሻል። ጌታ ሊጠቅመን የሚችለው እዚህ ዱንያ ላይ ያካበትነው ሀብት፣ ስልጣን፣ ዝና ሳይሆን ስራችን ነውና በዘመድህ በክብርህ ልትደገፍ ሳይሆን በመልካም ስራህ ልትደገፍ ይገባሃል። ወከዛሊክ ከሱረቱ አልመሰድ ከምንማራቸው ነገሮች አንዱ ሚስት ባሏን በመልካም ነገር ልታግዝ ይገባታል። መጥፎ መንገድ ላይ ካየችው ተው ልትለው ይገባታል። አይ ብላ ባለቤቷ ቀኑን ሙሉ ሐራም ሲያድበሰብስ ሰዎችን ሲያተራምስ ውሎ ገብቶ ቀን የሰራውን አሳፋሪ ስራውን ሲነግራት ተው አላህን ፍራ የማትለው ከሆነ፣ አልፎ ሁሉ ጎበዝ ጎሽ በርታ የምትለው ከሆነ አኼራ ላይ አብረው ይቀጣሉ። ስለዚህ ባሏ የኢማን ድክመት ካለበት ተው አላህን ፍራ ልትል ይገባታል። በተቃራኒ እሷ መጥፎ ከሆነች ባል ተይ አላህን ፍሪ ሊል ይገባታል። ችግር ካለ አላህና መልእክተኛው በሚፈቅዱት መልኩ ሊፈቱ ይገባቸዋል። ሐላል ከስብ ካልተሳካለት ልሰበር ይገባታል። እንደ ሌሎቹ ጓደኞቹ ካልቀናውና በአጭር ጊዜ ህይወቱን ማስተካከል ካልቻለ ሶብር አድርጋ ልትመክረው ሌላ ሐላል አማራጭ ልትጠቁመው ይገባል እንጂ አንተ ጓደኛ ገሌ በአጭር ዓመት ውስጥ በወራት ውስጥ ሚሊዮነር ሆኗል፣ አንተ ለምንድን ነው የምታንቀላፋው? እንደሱ ግራ ቀኝ ብለህ ቶሎ ደግ። ሪባ አለው ችግር የለውም፣ ጉቦ ሰጥቶ ነው ችግር የለውም፣ ሰርቆ ነው ችግር የለውም ያሉ ባላቸውን ወደ እሳት ወደ ስርቆት የሚገፋፉ ሴቶች ይኖራል። በአንጻሩ ደግሞ ወንዶች እገሌ እንዳደገው አድጋለሁ አታናግሪኝ፣ ከተስማማሽ ኑሪ፣ ካልሆነ ጥለሽ ሂጂ እያሉ ባለቤታቸውን እሳት የሚያበሏል። ልጆቻቸውን በሐራም በጉቦ በተሰረቀ ገንዘብ የሚያሳድጓል። ባልና ሚስት ዱንያ ላይ በመልካም ነገር ካልተጋገዙ፣ ከመጥፎ ነገር ካልተከላከሉ፣ አንዱ ሌላኛውን ካልከለከለ አኼራ ላይ አብሮ መቀጣት ሊመጣ ይችላል። ደጋግ ቀደምቶች የደጋግ ቀደምት ሴቶች ወንዶች ባሎች ለስራ ሲወጡ በርጋ ቆመው አላህን ፍራ፣ ዛሬ ዱንያ ላይ ከረሃብ መታገስ እንችላለን፣ ነገ አኼራ ላይ ግን ከሳት መታገስ አንችልም። እኛም በተመለከተ አላህን ፍራ፣ እንዳይራቡ ብለህ ሐራም ክስብ ይዘህልን አትምጣ። ዛሬ ዱንያ ላይ ተርበን ብንታገስ ይሻለናል፣ ሐራም በልተን ነገ አኼራ ላይ በሳት ከምንቃጠል ነበር የሚሉት። ለኸይር ነገር አግዘውት ለሐላል ከስብ አበረታተው ነበር የሚልኩት። ዛሬ ግን ኢላማ ረሒመላህ ተቃራኒ ይሆናል። ነገሌ ኑሯቸው እንደዚህ እንዳደገው የእኛ ኑሮም ቶሎ እንዲያድግ እፈልጋለሁ፣ እንደምንም ተራሮጠህ ቶሎ አሳድገን ብለው ለሐራም ገፋፍተው የሚያወጡ ይህ በጭራሽ ሊሆን አይገባውም። አይ ካለች ሚስት ባሏን ለወንጀል ካገዘችው አኼራ ላይ እሳት ላይ አብሮ መቃጠላቸው አይቀርም ነው። إلا أن يتغمدهم الله برحمته። ቁርአን ብዙ ጊዜ ባልና ሚስትን ወንድና ሴትን አብሮ ይጠቅሳል። ስለ ሉጥ ሲነግረን ከሚስታቸው ጋር አብሮ ጠርቷቸዋል። إلا امرأته كانت من الغابرين፣ ሉጥን ቤተሰቦቹን አዳናቸው ሚስቱ ስትቀር እሷ ከጠፊዎች ሆነች ብሏል። ሉጥ ወደ መልካም ነገር እየተጣሩ እሷ ወደ ፋሒሻ ግብረ ሰዶማዊነት ወደ ወንጀል ትጣራ ነበር። ቅጣቱ በመጣ ጊዜ ሉጥን ከአማኞች ጋር ከሌሎች አማኝ ልጆቻቸው ጋር ሲያድናቸው እሷ ግን ከጠፊዎች ጋር እንድትጠፋ አላህ አድርጓል። ኑሕንም እንደዚሁ ከባለቤታቸው ጋር አላህ አብሮ ጠቅሷቸዋል። ኑሕ ወደ ተውሂድ፣ ወደ ኢማን፣ ወደ ኢስላም እየተጣሩ ባለቤታቸው ሌላኛው እንደዚሁ ልጃቸው እምቢ ያሉበት ሁኔታ ነበር። አላህ ተባረከ ወተዓላ ከጠፊዎች ጋር አብሮ አጥፍቷቸዋል። ወሀከዛ ፊርዓውን ከባለቤቱ ጋር አብሮ ነበሩ። ነገር ግን እሷ የኸይርን ጎዳና መርጣ ነበር። ብዙ ጊዜ አባቴ አይፈቅድልኝም፣ እናቴ አትፈቅድልኝም፣ ባሌ አይፈቅድልኝም፣ ጫና አለብኝ ያሉ ከዲን ወደ ኋላ ለማለት ምክንያት የሚያበዙ ሰዎች አሉ። ከውስጡ አንድ ሰው ለለውጥ ከተዘጋጀ ካመነበት ቤተሰብ አያግደው፣ ባልም አያግድም፣ ሚስትም አታግድም፣ ወንድምም አባትም ማገድ አይችልም። እዚህ ምድር ላይ እንደ ፍርዓውን አምባገነን ማንም አልነበር። የፍርዓውንን እኔ ነኝ ታላቁ ጌታችሁ የሚለውን ፍርዓውን ጫና ጭቆና ተቋቁማ ሙእሚን ሆና ጀነት የገባች ሴት አለች። የትኛው አባት ነው እንደ ፍርዓውን የሚያስቸግረው? የትኛው ባል ነው እንደ ፍርዓውን የሚያስቸግረው? የትኛው ወንድም ነው እንደ ፍርዓውን የሚያስቸግረው? ስለዚህ ለራሳችን ድክመት ተልካሻ ምክንያቶችን መፍጠር የለብንም። ሴት ልጅ መቀየር ከፈለገች ባሏ እንቅፋት አይሆንም። በተወሰነ መልኩ ጫና ሊያደርግ ይችላል። ባል መቀየር ከፈለገ ልጆቹ፣ ጓደኞቹ ሙሉ በሙሉ ሊያግዱት አይችሉም። የፍርዓውን ባለቤቱ የጀነት ናት፣ ሙእሚና ናት። አላህ ቁርአን ላይ ነግሮናል። ሱረቱ ተሕሪም መጨረሻ ላይ وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ብላለች። وكذلك ከሱረቱ አልመሰድ ከምንማራቸው የፍቅህ ነጥቦች አንዱ የካፍሮች ጋብቻ በእምነታቸው መሰረት በል በባህላቸው መሰረት እስከፈጸሙት ድረስ ትክክል እንደሆነ እንረዳለን። ያኒ ሙስሊም ያልሆኑ ጥንዶች በሙሉ በዚና ነው የሚኖሩት ማለት አይቻልም። በሚያምንበት ሃይማኖት መሰረት ደንቡን ጠብቆ የጋብቻ ስነ ስርዓት ከፈጸመ ሚስቱ ናት፣ ዝሙተኛ አትለውም። ይሄን ካላደረገ ነው ሜዳ ላይ ዝም ብሎ አግኝቶ ሃይማኖቱ የሚያዘውን የአካባቢው ባህሉ የሚያዘውን ሳያደርግ ከሜዳ አንዲትን ሴት ጠልፎ ወስዶ ከኖረ ዝሙተኛ ትለዋለህ። ነገር ግን በሚኖርበት ማህበረሰብ ደንብ መሰረት ወይም በያዘው ሃይማኖት መሰረት ጋብቻ ከፈጸመ ዝሙተኛ አይባልም፣ ሚስቱ ነው የምትለው። በሁለቱም በሃይማኖትም ይሁን በባህል። አንዳንድ ሃይማኖት የሌላቸው በባህል ብቻ የሚኖሩ ሰዎች አሉ። በባህላቸው የጋብቻ ስነ ስርዓት አላቸው። ሴት ልጅ ለትዳር ስትደርስ አንድ ሰው ትዳር ሲፈልግ ሄዶ የሴቷን ቤተሰብ ጠይቆ የሚያከናውኑት የሚሄዱት ሂደት አለ። ይሄን ሂደት ሄዶ ከሆነ ከሴቷ ጋር የተቆራኘው ሚስቱ ነው የምትባለው። በተሳሳተም እምነት ቢሆን በእምነቱ መሰረት ትክክለኛውን ስርዓት ተከትሎ ከተቆራኙ ወይም ከተጋቡ ሚስቱ ነው የምትባለው። ሙሽሪኮች ቁርአን የላቸውም፣ ሸሪዓ የላቸውም። ኒካህ ሲታሰር እኛ ሸሪዓ ላይ እንዳለው አባት ይቅረብ፣ ሁለት ምስክሮች ይቅረቡ፣ ሁለቱ ይስማሙ፣ ማህር ይወሰን፣ እሷ ለአካለ መጠን ትድረስ፣ ፈቃደኝነቷ ይታወቅ መሰል የሆኑ ዝርዝሮች አሉ ሸሪዓ ላይ። እነዚህ ዝርዝሮችን ያሟላ ህግ ኖሯቸው አይደለም አቡ ለሀብ ኡሙ ቀቢሕን ያገባው። ከመሆኑም ጋር አላህ ቁርአን ላይ ወምርአቱሁ ሐማለቱል ሐጠብ ብሏል። እምርአቱሁ ማለት ዘውጀቱሁ ማለት ነው። ወከዛሊክ ከሱረቱ አልመሰድ ከምንማራቸው አደቦች ስርዓቶች አንዱ መንገድን ማቁሸሽ እንደሌለብን እንማራለን። ሱራው የሚያወራው ስለ አቡ ለሀብ ስለ ኡሙ ጀሚል ቅሳ ነው። ስለ ሁለት ሙጅሪሞች ጥፋት ነው። መንገድን አለማቁሸሽ እዚህ ጋር ምን አመጣው ያለን እንደሆነ የአቡ ለሀብን ሚስት እሳት እንድትገባ ካደረጋት ነገር አንዱ መንገድን ማወኳ ነው። መንገድ ላይ እሾህ መጣሏ መዝራቷ ነው። ወምርአቱሁ ሐማለተ አልሐጠብ እንጨት ተሸካሚ የነበረችዋ፣ መንገድ ላይ እሾህ ትበትን የነበረችዋ ብሏል። መንገድን ማወክ፣ መንገድን ማቁሸሽ፣ መንገድ ላይ ሰዎችን የሚያደናቅፍን ነገር መጣል የኩፍር ቅርንጫፍ የካፍሮች መገለጫ ነው። በአኼራ የማያመን ለዲኑ የማይጨነቅ ሰው ምልክት ነው። ከኢማጠቱል አዳ በተቃራኒው ማለት ነው። ከመንገድ ቆሻሻ ማስወገድ የኢማን ቅርንጫፍ የሙእሚንነት ምልክት ነው። ኢማጠቱል አዳ አን ጠሪቂ ሰደቀቱን ብላ ነቢ ሰለላሁ ዐለይሂ ወሰለም ከመንገድ ቆሻሻን ማስወገድ፣ ሰውን የሚያስቸግር ነገር ማስወገድ ሰደቃ ነው ብላ። ከመንገድ ላይ እንቅፋትን ያስወገደ ሰው ያችን እንቅፋት በማስወገዱ ብቻ አላህ ጀነት እንዳስገባው ረሱል ተናግረዋል ዐለይሂ ሰላቱ ወሰላም፣ ከኢማኑ ጋር ማለት ነው። በአንጻሩ ደግሞ የአቡ ለሀብ ሚስት መንገድ ላይ ሾህ በመጣሏ መንገደኞችን አዛ በማድረጓ አላህ ጀሃነም አስገብቷል። ከዚህ ሙስሊም በሄደበት ሁሉ እስልምናውን ሊያንጸባርቅ ይገባዋል። ከመንገድ ላይ ቆሻሻን በሽታም ይሁን በመምታትም ይሁን ሊያደናቅፍ፣ አዛ ሊያደርግ፣ ሊያሳቅቅ የሚችልን ነገር ከመንገድ በማስወገድ ሙእምንነትህን ልታሳይ ከሙእሚኖች ልትመሳሰል ይገባሃል እንጂ መንገድን በማቁሸሽ መንገድ ላይ እንቅፋትን በማብዛት ከአቡ ለሀብና ከባለቤቱ ልንመሳሰል አይገባንም። በመጨረሻም ወንጀል መጥፎ ስራ ከትልልቅ ሰው ሲገኝ ይበልጥ እንደሚያስጠላና ይበልጥ እንደሚያስቀጣም ከሱረቱል መሰድ እንማራለን። ሁሉም ወንጀል ማንም ይፈጽመው ማን አላህ ዘንድ የተጠላ ነው። ነገር ግን ወንጀል የሰራው አካል አላህ ያከበረው ሲሆን፣ ከዚህ ወንጀል አላህ ያብቃቃው ሲሆን፣ ይሄን ሁሉ ጥሶ ወንጀሉን ሲሰራው ቅጣቱ ከፍ ያለ ይሆናል። አቡ ለሀብን አላህ አክብሮታል። ዘሩ ትልቅ ሰው፣ ሀብት ሰጥቶታል፣ ክብር ሰጥቶታል፣ የሀገር መሪ ሽማግሌ አድርጎታል። ኡሙ ጀሚል የምትባለዋንም አላህ አክብሯታል። ገንዘብ አላት፣ ብዙ አገልጋይ አላት፣ የትልቅ ባለስልጣን የመሪ ባለቤት ናት። በዚህ ደረጃ አላህ ከፍ ያደረጋቸው ዱንያ ላይ ከፍ ያደረጋቸው ሰዎች ይህን ከፍታቸውን መጠበቅ ነበረባቸው። ነቢይ ለዳዕዋ ለኸይር በተንቀሳቀሱበት ቦታ ሁሉ የሄደ ከኋላ ተከታትሎ በድንጋይ የመታ ያደማ እሱ ውሸታም ነው ተውት ማለት አልነበረበት። ኡሙ ጀሚልም ብትሆን አላህ አክብሯት አብቃቅቷት ሳለ ጫካ ሄዳ እንጨት ሰብራ አምጥታ የነቢ መንገድ ላይ መጣል አልነበረባት። ዝቅ ያለ ሰው እንዲህ አይነቱን ወንጀል ሲሰራው የሚቀጣበት ቅጣትና ከፍ ያለ ሰው እዛ ወርዶ ከሱ ማይጠበቅን ስራ ሲሰራ የሚቀጣው ቅጣት አንድ አይደለም። ወከዛሊክ ዘመድ ዘመዱ ላይ የሚያደርሰው በደልና ባዕድ ዘመዱ ያልሆነ ሰው ላይ የሚያደርሰው በደል አንድ አይደለም። هذا والله تعالى أعلم وبالله التوفيق وصلى الله وسلم وبارك على عبده ورسوله محمد والسلام عليكم ورحمة الله وبركاته።
تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد.